ሰላም ሰላም፣ የጌታ ጸጋና ሰላም በእናንተ ላይ ይሁን። ውድ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ የተወደዳችሁ የተባረካችሁ የእግዚአብሔር ልጆች፣ የመንግስተ ሰማያት ወራሾች እንድትሆኑ በክርስቶስ ኢየሱስ ደም ከዘላለም ሞትና ጨለማ፣ መርገም፣ እስራት፣ ቀንበር ነፃ ወጥታችሁ በክርስቶስ ኢየሱስ መንፈስ ሐርነትን ያገኛችሁ፣ አባ አባ ብላችሁ የምትጮሁበትን በእግዚአብሔር ፊት ያለ ፍርሃት በኢየሱስ ክርስቶስ በሊቀ ካህናችን በታላቁ ንጉሳችን በኢየሱስ ክርስቶስ መስዋዕትነትና ታላቅ ስራ በክርስቶስ ኢየሱስ አማካኝነት በአብ ፊት ጠበቃ ያላችሁ፣ የተወደዳችሁ፣ መከራችሁ ጨለማችሁ ሁሉ የተወገደላችሁ፣ በሚደነቅ ብርሃን ልትኖሩ የተጠራችሁ የእግዚአብሔር ቤተሰቦች የጌታ ሰላምና ጸጋ ይብዛላችሁ። ዛሬ ሰላም ያዋለን፣ የረዳንን፣ የጠበቀንን፣ በመግባት በመውጣታችን ላፍታ ያልተለየንን አምላካችንን እግዚአብሔር እናመሰግናለን። እግዚአብሔር አምላካችን እየተመሰገነ ይሁን። እንደተለመደው ከመጸለያችን በፊት የእግዚአብሔርን ቃል እናነባለን። ዛሬ የምናነባው የመጽሐፍ ቅዱስ ቃል ክፍል እግዚአብሔር በዚህ ቃል የሚናገረን ነገር ይኖራል። ለእያንዳንዳችን እግዚአብሔር በዚህ ቃል በኩል ለእኛ በልባችን በሕይወታችን የሚሰራው ነገር ስለሚኖር የእግዚአብሔርን ቃል አነባለሁ። ሕዝቅኤል፣ ትንቢተ ሕዝቅኤል ቁጥር ምዕራፍ 37 ከቁጥር 1 እስከ 14 ያለውን በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የእግዚአብሔር እጅ በላዬ ላይ ነበረ። የእግዚአብሔር እጅ በላዬ ላይ ነበረ። እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እነርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አሉ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ። በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆነ ታውቃላችሁ። እንዳዘዘኝም ትንቢትን ተናገሩ። ስናገርም ድምፅ ሆነ፣ እነሆም መናወጥም ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እነርሱም የሰው ልጅ ሆይ፣ ትንቢትን ተናገር ለነፋስም፣ ትንቢትን ተናገር ለነፋስም፣ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱም ነፋሳት ዘንድ ና፣ እነዚህም የተገደሉትን በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢትን ተናገሩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆኑ፣ በእግራቸውም ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢትን ተናገር እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብርም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈቱ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆኑ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገሩ እንዳደረጉም ታውቃላችሁ ይላል እግዚአብሔር። እግዚአብሔር አምላካችን ታላቅ ነው። እግዚአብሔር አምላካችን ገናና ነው። እግዚአብሔር አምላካችን ብርቱ ነው። እስራኤሎች በመላው ዓለም በተበተኑ ጊዜ፣ በጦርነትና በምርኮ በተበዘበዙ ጊዜ፣ በኃጢአታቸው በተቀጡ ጊዜ እግዚአብሔር በነቢዩ በሕዝቅኤል በኩል እግዚአብሔር ለእስራኤሎች እንዲህ ታላቅ የሆነ የተስፋን ቃል ሰጣቸው። በትንቢቱ ላይ እንደተገለጸው በምሳሌ ለመግለጽ እግዚአብሔር በምሳሌ እንደጠቀሰው የእስራኤል ቤቶች በሸለቆ ውስጥ፣ በጉድጓድ ውስጥ፣ በመቃብር ውስጥ እንደተበተኑ፣ እንደደረቁ፣ እንደሞቱ፣ እንደተገደሉ አጥንቶች ነበሩ። ሕይወት አልነበረባቸውም፣ ደርቀዋል፣ ተበትነዋል። መበተን ብቻ አይደለም፣ በመቃብር ውስጥ በሸለቆ ውስጥ ነበር የነበሩት። ነገር ግን እግዚአብሔር እነዚህ በሕይወት ይኖራሉን አለ። አዎ በሕይወት ይኖራሉ። እግዚአብሔርም ትንፋሽን አስገባ አጥንታቸው፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ አጥንታቸውም ይገጣጠማሉ። ጅማትንም እዘረጋባቸዋለሁ፣ ስጋንም አለብሳቸዋለሁ፣ ሕያዋንም አደርጋቸዋለሁ፣ ታላቅ ሰራዊት አደርጋቸዋለሁ፣ መንፈሴን አስገባባቸዋለሁ፣ ኃያላን አደርጋቸዋለሁ፣ መቃብራቸውን አስከፍታለሁ፣ ድልን እሰጣቸዋለሁ፣ ወደ ምድራቸው እመልሳቸዋለሁ፣ እባርካቸዋለሁ፣ በመንፈሴም አረካቸዋለሁ፣ አስደስታቸዋለሁ አለ እግዚአብሔር። ተስፋችን አልቋል፣ ደክመናል፣ ካሁን በኋላ ተስፋ የለንም፣ ከእግዚአብሔር ተለይተናል፣ ተቆራርጠናል፣ እግዚአብሔርም ትቶናል ብለው እስራኤሎች ተስፋ ቆርጠው በነበረበት ወቅት እግዚአብሔር እንደደረቀ አጥንት እንደተበተነ በመቃብር ውስጥም እንደተጣለ በጨለማ እንደሚኖሩ ያስቡ የነበሩትን አዎ እውነትም በስደት በመከራ በጦርነት በምርኮ በመገደል በመሰቃየት የነበሩ እስራኤሎች እግዚአብሔር ግን መጥቶ እከፍታለሁ መቃብራችሁን፣ አበረታችኋለሁ፣ ታላቅ ሰራዊት አደርጋችኋለሁ፣ አነቃችኋለሁ፣ ጨለማችሁ ይበራል፣ መቃብራችሁ ይከፈታል፣ ተስፋችሁ ይለመልማል፣ ፍሬያማ ትሆናላችሁ፣ ኃያላን ትሆናላችሁ፣ በመንፈሴ ብርቱ ትሆናላችሁ፣ እኔ ከእናንተ ጋር ነኝ አላቸው። እግዚአብሔር አምላካችን የታመነ አምላክ ነው። ተስፋ ለቆረጠ የሚደርስ አምላክ ነው። ለሞተና ለጨለመ ለአብርሃምም ለአልዓዛርም ተስፋ የሌለው እግዚአብሔር ኢየሱስ ክርስቶስ አልዓዛር በሞተ ጊዜ በአካባቢው አልነበረም። ነገር ግን የማርያም የአልዓዛር እህት ማርያም እንዲህ አለች፣ አንተ በዚህ ብትኖር ኖሮ አይሞትም ነበር ወንድሜ ብላ በተናገረች ጊዜ እነሆ ብታምኚስ የእግዚአብሔርን ክብር ታያለሽ አላልኩሽምን? አላት። አዎ ይነሳል፣ ነገር ግን በትንሣኤ ቀን እንደሚነሳ አምናለሁ አለችው። ነገር ግን ኢየሱስ ክርስቶስ የማይቻለውን የበሰበሰውን 4 ቀን የሞላውን አስክሬን የሆነውን ሬሳ የሆነውን አልዓዛር ብሎ ጠራው። የሞተ ሰው በስሙ አይጠራም። መቃብር ውስጥ የገባ ሰው በስሙ አይጠራም። አስክሬኑ ነው የሚባለው፣ ሬሳ ነው የሚባለው። ነገር ግን የሞተውን ሕያው አድርጎ የሚመለከት አምላክ እግዚአብሔር አልዓዛር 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 ውጣ አለው። እስራቶቹ ተፈቱ፣ ከፈኑ ተከፈተ፣ ሕያው ሆኖ ተመላለሰ፣ ተመገበ። ዛሬም በሕይወታችን እግዚአብሔር ተስፋ ቆርጠን አበቃልን፣ ጨለመብን ባልነው ነገር ላይ እግዚአብሔር ይመጣል። እግዚአብሔር እኛ ሞተ ያልነውን ነገር ሕያው አድርጎ ይመለከተዋል። የእግዚአብሔር ቃል ወጥቶበት የሚሞት ነገር፣ የደረቀ ነገር፣ ያበቃለት ነገር፣ የጨለመበት ነገር፣ መቃብሩ የተዘጋ ምንም ነገር የለም። እግዚአብሔር ይነሳ እንጂ፣ እግዚአብሔር ይናገር እንጂ፣ እግዚአብሔር ቃል ያውጣበት እንጂ እግዚአብሔር ካለ የማይቻለው ይቻላል። የደረቁ አጥንቶች ተገጣጥመው ተቀራርበው ተሰብስበው ሕያዋን ሰራዊቶች ሆኑ። አጥንት ወጥ ተገጣጠመባቸው፣ ቁርበትን ለበሱ፣ ስጋዎቻቸውም ተገጣጠሙ፣ ጅማት ተዘረጋባቸው። የእግዚአብሔርም ትንፋሽ ገባባቸው፣ መንፈስ ቅዱስን ተሞሉ፣ ኃያላን ሰራዊቶች ሆኑ። እግዚአብሔር ሁሉን ይችላል። እነሆ ለእግዚአብሔር የሚሳነው ነገር አለን ተብሎ እንደተጻፈ፣ አዎን የለም። እኔ ኤልሻዳይ ነኝ በፊቴ ተመላለስ እንዳለ እግዚአብሔር ዛሬ በእምነት እንድንመላለስ ጸጋን ያብዛልን። አይሆንም አይቻልም የተባለ ነገራችን በእግዚአብሔር ፊት ይቻላል። በኢየሱስ ክርስቶስ ስም ዛሬ አበቃለት ያልነውን ነገራችንን በእግዚአብሔር ፊት እናቀርባለን። እግዚአብሔር ከተመለከተው፣ እግዚአብሔር እፍ ካለበት፣ እግዚአብሔር መንፈሱን ከላከ ሁሉ ነገራችን ይሆናል፣ ይሳካል። እግዚአብሔር አምላካችን ሆይ ዛሬ አንተን እንጠራሃለን። በከበደን ነገር ሁሉ ላይ አንተን እንጠራሃለን። አበቃ ባልነው ነገር ሁሉ አንተን እንጠራሃለን። ቆየ ዘገየ ባልነው ነገር ሁሉ ላይ አንተን እንጠራሃለን። እግዚአብሔር እንደ ቃሉ ታማኝ ነው። እግዚአብሔር በቃሉ፣ ቃሉ መዶሻ ነው፣ ይቀጠቅጣል። ቃሉ ሰይፍ ነው፣ ይቆርጣል። የእግዚአብሔር ቃል የማይችለው ነገር የለም። ቃሉ ሕይወት ነው፣ ሙታንን ያስነሳል። ቃሉ ጉልበታም ነው። ቃሉ ሞገስ ነው። ቃሉ ኃይል ነው። በኢየሱስ ክርስቶስም እግዚአብሔር በነገራችን ባበቃለት በከበደን ነገር ሁሉ ላይ ቃል ይውጣ። እግዚአብሔር ባስጨነቀን ነገር ሁሉ ላይ ያንተ ፊት ይብራበት፣ ያንተ መንፈስ ይግባበት። በጌታ በኢየሱስም አንተን እንጠራሃለን። እግዚአብሔር ሆይ ጸሎትን የምትሰማ የምትመልስን አምላክ እግዚአብሔር አንተን እንጠራሃለን።
አንተ ኃያል ነህ፣ ለዘላለም ታላቅ ነህ፣ ትችላለህ። እናመሰግንሃለን። ሕይወታችንን፣ ዘመናችንን፣ ኑሯችንን ሁሉ አንተ አሳልፈን እንሰጥሃለን። እግዚአብሔር መግባት መውጣታችንን ሁሉ ላንተ አሳልፈን እንሰጥሃለን። ቤታችንን፣ ልጆቻችንን፣ ኑሯችንን እግዚአብሔር አባቶች፣ እናቶች፣ መንግስታት፣ ነገስታትን ሁሉ ላንተ አሳልፈን እንሰጣለን። በሀገራችን ሰላም እንዲሆን፣ በሀገራችን በረከት እንዲሆን፣ በሀገራችን እረፍት እንዲሆን እግዚአብሔር አምላክ ጨለማ፣ ድንዛዜ፣ አዚም፣ እርግማን፣ መርገም ሁሉ ከምድራችን እንዲነቀል አንተ ቃልን እንድትናገርና የአንተ መንፈስም በምድራችን ላይ በኢየሱስ ስም እንዲመላለስ እግዚአብሔር ድንዛዜ፣ ጨለማ፣ አዚም፣ ጥንቆላ፣ ሟርት ከምድራችን ሁሉ እንዲነቀል በጌታ በኢየሱስ ክርስቶስ ስም እንናገራለን። ትንቢት እንናገራለን። በኢየሱስ ክርስቶስ ስም ትንቢት እንናገራለን። ይህም እግዚአብሔር ይችላል እንላለን። እግዚአብሔር በከበደን ነገር፣ ባስጨነቀን ነገር፣ ምድራችን ላይ ፈተና በሆነው ነገር፣ በቤታችን በቤተሰባችን ፈተና በሆነው ነገር፣ በህይወታችን በግላችን ፈተና በሆነው ነገር ትንቢት እንናገራለን። እግዚአብሔር ይችላል። ለእግዚአብሔር የሚሳነው ነገር የለም። ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይመስገን። በሰላም ስለዋልከን ከክፉ ስለሰወርከን እናመሰግናለን። ይህም ምሽታችንን ባርክልን፣ በሰላም አሳድረን። ክፉ ሁሉ በኢየሱስ ስም ይታሰር፣ ባቦ ጊንጦ በኢየሱስ ስም ይረገጥ። ከመንገዳችን ከስኬታችን ፊት ቆሞ የሚገዳደር ማንኛውም የጨለማ ኃይል፣ የአየር ላይ አለቃ ርኩሳን ሰራዊትና መናፍስቶች ሁሉ በኢየሱስ ስም ይታሰሩ። ስራቸው፣ እቅዳቸው፣ ዓላማቸው ሁሉ በኢየሱስ ስም ከንቱ ይሁን። እግዚአብሔር ሆይ አንተ ክበር። እግዚአብሔር አንተ ከፍ በል። እግዚአብሔር ሆይ አንተ ንገስ፣ ተባረክ። ለሁሉ ተመስገን። ጌታችን በኢየሱስ ክርስቶስ ስም አሜን።